በእነሱ ላይ ሌላ ነው የሚለው። የሚመካ ምን የሆነ ይሁን? የተረገመ ይሁን ይልና 6 ላይ ይላል፣ በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት ጨው ምድር በምድረ በዳ በደረቅም ስፍራ ይቀመጣል። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። 8 ላይ በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በደረቅም ዘመን አይሰጋም፣ ፍሬ ማፍራቱንም አያቋርጥም። ምን አይልም? አያቋርጥም። የሚታመን ሰው እዚህ ጋር የምናየው አራት ነገር እናያለን። የመጀመሪያ ሰው እናያለን። ሁለተኛ ዛፍ እናያለን። የመጀመሪያው ሰው ነው። ሁለተኛው ዛፍ ነው። የመጀመሪያው ሰው በሰው የሚታመን፣ ሰውን እንጀራ ያደረገ፣ ሰውን መመኪያ ያደረገ፣ ሰውን ማረፊያ ያደረገ፣ ምናልባት በእኛ አነጋገር በእኛ ንግግር ሩቅ ያሉትን የሚመካ፣ እግዚአብሔር ድል ሰጥቷቸው ከኢትዮጵያ ወጣ ያሉ እህቶችን፣ ከኢትዮጵያ ወጣ ያሉ ወንድሞችን፣ አሊያም በእኛው መካከል እግዚአብሔር የባረካቸው አይነት ሰዎች ካሉ፣ ምናልባት በስልጣን ስልጣን ያላቸው ዘመድ ቢኖሩ ወይም እኛም ብንሆን በስልጣናችን እግዚአብሔር በሰጠው ውበታችን ግርማ ሞገሳችን የምንመካ ወይም የሚመኩ አይነት ሰዎችን የመጀመሪያ አይነት ሰዎችን ያሳየናል። ከእነሱን ካሳየን በኋላ በሰው የሚታመኑትን ሰዎችን፣ በስጋ ለባሽ ክንዱ የሚያደርጉ ሰዎችን መና ድካ መና ልትወዳል አሳ የበሉ ኬች ኮራአር ቦልጢታራ መናከት ጡንዳም ቦልጢታ መናከት ደግሞ ኢለሎ ሰጠባ ደግሞ ሐቁችን ጡንዳም ወይንም በዛፍ ምሳሌ እናያለን። በራሳቸው ወይንም በሰው የሚታመኑ ሰዎችን ካየን በኋላ የነሱ ሰዎች ህይወት ደግሞ ከዛፍ ጋር ይመሰላል። እንደገና ወረድ ብሎ ደግሞ በእግዚአብሔር የሚታመኑ ሰዎች ህይወታቸው እንደገና በዛፍ ይመሰላል። አራት ነገር ነው የምናየው። ሁለት አይነት ሰው፣ ሁለት አይነት ዛፍ። ከታመንክ ላይቀር በእግዚአብሔር የሚል ርዕስ። ምን ከሆንክ? ምን ከሆንክ? ከታመንክ ላይቀር በእግዚአብሔር የሚል ርዕስ ይዘን እንሄዳለን። እነዚህ ሰዎች በእግዚአብሔር በሰው ይታመናሉ። ሰውን ክንዳቸው ያደርጋሉ። ሁላችንም ውስጥ፣ ሁላችንም ጓዳ፣ ሁላችንም አስተሳሰብ ውስጥ የሆነ somebody አለ፣ የሆነ ሰው አለ። ሁላችንም ትዝ የሚለን ምናልባት ይህ ሰው ያውጣኝ ይሆናል ብለን የጠበቅን ብዙዎቻችን አለን፣ ከእኔው ጭምር። እግዚአብሔር ምን እንደሚል እናያለን፣ ውጤቱንም እናያለን። የሁለቱንም ሰዎች ውጤት እናያለን። በሰው የታመኑ ሰዎች ውጤት እናያለን። በእግዚአብሔር የታመኑ ሰዎችን ውጤታቸውን ደግሞ እናያለን። Please ከኔ ጋር ሁኑ። ጥቂት ደቂቃ ብቻ ነው ማገለግላችሁ። እነኚህ በሰው ብቻ የሚታመኑ ሳናውቅ ነው በሰው የምንታመነው። ብዙ ሰው ትወጣለህ ትወጫለሽ ብሎሽ ካለሽ ብሎ ካለ የእግዚአብሔር ቤት መሄድ እስከማንችልበት ቀን ድረስ የዛን ሰውየውን እጅ እንጠብቃለን። ምናልባት እኛ ጎረቤት ከኛ ቤተሰብ የሆነ ዳና ሰው ካለ፣ ጎረቤታችን ደግሞ ዳና ህይወት የሌላቸው ከሆነ የምንኖረው አኗኗር፣ መግባታችን መውጣታችን ልዩ ነው። ለሰው ልጆች ያለን ከበሬታ ልዩ ነው። አብረን ቡና ስንጠጣ ነበርን፣ ቆሎ ስንበላ ነበርን፣ የጀም ቡና ስንጠጣ ነበርን። የሆነ ነገር በሆነ ሰው አማካኝነት የሆነ ፍንጭ ከሰማን በኋላ ልባችን ይደነድናል። ንግግራችን አን ከሰማን መረመዮመ፣ አን ከሰማን ካን ይሃዮመ ይናም ድንገት ሳናስብ ከእግዚአብሔር ዓለም ሸርተት እንላለን። ድንገት ሳናስብ በሰው መታመናችንን እንጀምራለን። በሰው መታመናችንን እንቀጥላለን። ከእግዚአብሔር ጋር የነበረን ህይወት፣ ከእግዚአብሔር ጋር የነበረን ህብረት የላላ ይሆናል፣ የደከመ ይሆናል፣ የፈዘዘ ይሆናል። እግዚአብሔርን እስከ መርሳት ድረስ እንደርሳለን። በሆነ ነገር እንጠለላለን። እግዚአብሔርነቱን እንረሳለን። በተለይ አንዳንድ ቤተሰብ ጋር ሳውዝ አፍሪካ ወንድም እህት ካለ፣ አባት ካለ፣ ቤሩት፣ ዱባይ እህቶች ካሉ በቃ ሌላዎች ነን፣ ልዩ ነን እኛ። ሱቅ እግዚአብሔር ከሰጠን በእንባችን፣ ስራ እግዚአብሔር ከሰጠን፣ ትዳር እግዚአብሔር ከሰጠን busy ዎች ነን። ባለው ሱቅ እንመካለን። እሁድ እሁድ ብቻ ቤተ ክርስቲያን የምንሄድ እንሆናለን። ሌላ ጊዜ የላቸው። ትላንትና ቤተ ክርስቲያንን 24 ሰዓት ሲመላለሱ የነበሩ፣ በእግዚአብሔር ቤት ውስጥ እምባ እያበሱ ቤቱን ሲጠርጉ የነበሩ እህቶች፣ ወንድሞች ትዳር ከያዙ በትዳራቸው ይመካሉ። ልጅ ሰጥቶኛልና ልጅን እየጠበቅኩ ነኝና እግዚአብሔር ቀን ሰጠኝና በ church እሄዳለሁ ምናምን ይላሉ። ጌታ ሆይ እኔ አስራት እሰጣለሁ፣ እኔ መባዬን ለቤተ ክርስቲያን ለ church አስገባለሁ ብለን ቃል የገባን ሰዎች ደሞዝ ሲመጣ ልባችን ይደነድናል። በዛው ብር እንመካለን። ከበሽታ ያወጣናል፣ ስራ ውስጥ ያስገባናል፣ ከጥሩ ሰዎች ጋር እንውላለን፣ ጥሩ ነገር እንለብሳለን ብለን ልባችን እናደነድናል። ሳናውቅ በዛ መስመር በእግዚአብሔር መታመናችን ሸርተት ብሎ 0 ዲግሪ ይገባል። ድንገት አለን ስንል በእግዚአብሔር ዘንድ ሳንኖር እንቀራለን። አለን እያለ busy እንላለን። በስራው እንመካ። ከዚህ ከወጣው፣ ከዚህ ከተባረርኩኝ፣ እግዚአብሔር እግዚአብሔር ቤት ካልኩኝ ያባርሩኛል። በስራው ይመካል። ትላንትና ቸርቹ ሲመላለስ የነበረ ሰውዬ ስራ እስከሚያገኝ፣ ትዳር እስከሚያገኝ፣ የሆነ ስኬት እስከሚያገኝ፣ የሆነ በር እስከሚከፈትለት በቤተ ክርስቲያን ደረጃ፣ በ church ደረጃ ላይ ራሱን የሚያንጽ ሰው ዞር ይላል። ብዙ አጠገባችን አጥተናቸዋል ብዙ ሰዎች። አንዳንዶች ደግሞ አቅም ሲመጣ church መሄድ ራሱ ያስፈራዋል። አትመጥነውም church ለሱ። ወይ TV channel ያለባቸው ሰዎች ጋር ሄዶ ለመካፈል ልቡን ወደዛ ይነፋል። እግዚአብሔር ሆይ እኔ ስራ በር ያለኝ ሞተር ሳይክል ሲገዛለት እሱ ነው እሁድ የሚሰራው። እሁድ እንኳን አያሳርፍ፣ busy ነው። በሞተሩ ይመካል። ከሞተርም አለፈ ባጃጅ ከዘራ ጭራሽ አይመጣም church። ሌላስ ቢራ ይጀምርልሻል፣ ሱሳሱስ ይጀምርልሻል፣ ጉልምትና ይጀምራል፣ መዳራትን ይጀምራል። ሌላ ዓለም ውስጥ ዝፍቅ ይልና እዛ ይገኝና ጭፈራው ልዩ ነው። አረማመዱ እንዴት ነሽ? ሰላም ነሽ? ምናምን አለሁልሽ ምናምን ይላል። ሌላ ነው በቃ አካሄዱ። ሳያውቅ ከእግዚአብሔር መታመን ይልቅ በያዘው ነገር መታመንን ያበዛል። ካገባችማ ባሌ ይቆጣል፣ church እንዳይሄድ አይፈቅድልኝ ምናምን። ጭራሽ እውነት እውነትሽን ነው። ከማን ነው የሰማሁት? ሲያገኝ ምን ነበር ያልሽኝ? ምን ነበረ የምትለኝ? አይ ልጄን ወልጃለሁ፣ የምንከባከብ ሰው ምናምን ስለሌለ እኔ በቃ ከ church ለተወሰነ ጊዜ ምናምን ራስን አርቀ ነው። እውነት ምን ነበር ያልሽኝ? ምን ነበር ያልከው? ልጁን የሰጠሽ ማን ነው? ትዳሩን የሰጠሽ ማን ነው? ትዳር ከማን ነው? ልጅ ከማን ነው? ማን ሰጥቶ ነው ከማን ቤት የምትቀሪው? ማን ሰጥቶ ነው? በማን ነው የምትመኪው? ከመጸለይ ይልቅ፣ ደቂቃ ቆመሽ ከመጸለይ ይልቅ ዶክተር ነው የምትቀጥሪ። ግን ለእግዚአብሔር ቤት መባሽንና አስራሽን አትሰሪም፣ ግን አትሰራም።